ሽንት ቤት ወርቃ ሞተ እየተባለችው ላይ ደላላ የሚያውቀው ነገር የለም። የዱባይ ደላላ ሲጀመር ሌቦች ናቸው። ባበሻ ነፍስ ላይ ይጫወታሉ። ሌቦች ናቸው። ባለፈውስ ቢሆን ራሰል ቀይማ የሚባል አካባቢ የሞተችው ልጅ ከፎቅ ወርቃ ሞተ ልብስብስ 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 አድርገው ደላላዎቹ ሌቦች ናቸው። ሲቀጥል ልጅቷ ምንም የምን ልብ ድካም ነው የለባትም፣ ውሸት ነው። ደላላይቱ ሌባ ናት። ልጅቷ ደግሞ ወርቃ አልሞተችም። በቃ የዱባይ ህግ የዱባይ ደላላ እንደዚህ ነው የሚሉት። ወርቃ አጥፍታ እንደዚህ ብላ ነው የሚሉት። ውሸታቸው ነው። ደላላዎቹን አትመኑ። ልጅቷ ወርቃ አልሞተችም። ልጅ የላትም የምትሉ አላችሁ፣ ልጅ አላት የምትሉ አላችሁ። ስለ ልጅ እናንተ አሁን ቤተሰቦቿ የሚያውቁት ይናገሩ። እዚህ ሚዲያ ላይ ባትቀደዱስ። ልጅቷ 8 ዓመቷ ነው አሉ። እዚህ ሀገር 2 ዓመት ብቻ አይደለም። ኢቃማ ሀሰራይ 9 ቀኗ ፓስፖርቷን ኢቃማዋን ወስዳ ትዘባርቃላችሁ። ልጅቷ ወርቅ አልሞተችም። ድምፅ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁልኝ ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። እንግዲህ ሁላችሁም እንዳያችሁት በጣም በሚያሳዝን ሁኔታ አንዲት እህታችን ዱባይ ላይ ማለት ነው ከሽንት ቤት ላይ ወድቃ ሞታለች እየተባለ ነው። በጣም ነው የሚያሳዝነው። ግን ትክክለኛ መረጃ እስካሁን ድረስ አልወጣም። ይች ልጅ እውነት መዳም ቤት ሽንት ቤት ላይ ወድቃ ነው የሞተችው ወይ የሚለው ነገር በደንብ አልተጣራም ማለት ነው። እና ያው ልጅቷን መሞቷ በጣም ነው የሚያሳዝነው። 8 ዓመት እዛ ኖራለች ነው የተባለው። እንግዲህ ልጅቱን በጣም ብዙዎቻችሁ ቲክቶክ ምናምን ነገር ትሰራለች ልጅቱ ማለት ነው። እና በጣም ነው የሚያሳዝነው እንደዚህ መሆኗ። ግን ትክክለኛ መረጃ ይቺ ልጅ በደንብ መጣራት አለበት። ምክንያቱም እንዴት ወድቃ ልትሞት ትችላለች? እንዴት ብሎ ሽንት ቤት ላይ ወድቃ ዝም ብሎ ይሞታል እንዴ? ይሄ ነገር በደንብ እስካልተጣራ ድረስ እውነት ነው ለማለት ይከብዳል ማለት ነው። እና ብቻ ብዙዎቻችሁ ደግሞ በተለይ አረብ ሀገር የሚገኙ እህቶቻችን ወንድሞቻችን ከዚህ በፊትም ጥንቃቄ ማድረግ እንዳለባችሁ፣ አንድ ልጅ ከዚህ በፊት ምንድነው ይሄ ሲሊንደር የሚባለው ጋዝ ማለት ነው፣ እሱን ነክታ እንደሞተች ታውቃላችሁ። በጣም ጥንቃቄ ጉድለት በጣም ብዙ እህቶች ይጎዳሉ፣ አደጋ ይደርስባቸዋል ማለት ነው። በተለይ ገና የምትሄዱ ከሆናችሁ አሳዩን ማለት ነው እንጂ ዝም ብላችሁ በድፍረት መብራት መንካት፣ ይሄ ጋዝ ምናምን ነገር ያሉበትን መንካት በጣም አደገኛ ነገር ነው። ስትሄዱም ደግሞ ጫማችሁ በጣም ይወስነዋል። እና ይህች እህታችን እንግዲህ በጣም በሚያሳዝን ሁኔታ ሬሳዋ እንግዲህ ወደ ኢትዮጵያ ይምጣ ይምጣ እኔ እንጃ እርግጠኛ አይደለሁም። ግን ሁላችሁም ስለ ልጅቱ በጣም ሰምታችኋል፣ ከኔ በላይ ቲክቶክ ላይ አይታችሁታል። በጣም ነው ልብ የሚነካው። ገና ሕፃን ልጅ ናት። ገና ብዙ አላማ የነበራት ልጅ ናት። በዚህ ሳታስበው ያው እንግዲህ ህይወት እንደዚህ ናት። እኛ ብዙ ነገር እንመኛለን እናቅዳለን፣ ግን ሳናስበው ድንገት ወደ አኼራ እንሄዳለን ማለት ነው። እና ብቻ በጣም በሚያሳዝን ሁኔታ ይቺ ልጅ ወደ አኼራ ሄዳለች ማለት ነው። ግን ይሄ ነገር በደንብ መጣራት አለበት። ዝም ብሎ ሽንት ቤት ወድቃ ሞተች ምናምን ነገር ተብሎ ተድበስብሶ መቅረት የለበትም። እኔ ለራሱ በሰማሁት በጣም ብዙ ልጆች ይጣራ ምናምን ነገር እያሉ ነው። መጣራት አለበት። ዝም ብሎ እንደዚህ ተብሎ ብቻ ይሄ ነገር የሚዘጋ ነገር አይደለም። ጉዳዩ የሚዘጋ ነገር አይደለም። በደንብ ይጣራ እየተባለ ብዙ ሰዎች ይሄ ነገር እያሉ ነው። ስለዚህ ይቺ ልጅ ተገብቶ መመርመር አለበት። አረቦቹ መጠየቅ አለባቸው። በዙሪያው ያሉ ሰዎች መጠየቅ አለባቸው። ቦታው መታየት አለበት። እና እንደዛ ነው ውድ ተመልካቾቼ። አለ ያው ልጅቷ መሞቷ በጣም ነው የሚያሳዝነው። 8 ዓመት እዛ ኖራለች ነው የተባለው። እንግዲህ ልጅቱን በጣም ብዙዎቻችሁ ቲክቶክ ምናምን ነገር ትሰራለች ልጅቱ ማለት ነው።
እና በጣም ነው የሚያሳዝነው እንደዚህ መሆኗ። ግን ትክክለኛ መረጃ ይቺ ልጅ በደንብ መጣራት አለበት። ምክንያቱም እንዴት ወድቃ ልትሞት ትችላለች? እንዴት ብሎ ሽንት ቤት ላይ ወድቃ ዝም ብሎ ይሞታል እንዴ? ይሄ ነገር በደንብ እስካልተጣራ ድረስ እውነት ነው ለማለት ይከብዳል ማለት ነው። እና ብቻ ብዙ።